የዛሬው ልዩ የጨዋታ እንግዳ ፕሮግራማችን በትምህርት አገልግሎት 100 ዓመት የሞላውን ቲኤምኤስ በመባል ይታወቅ የነበረውን የተፈሪ መኮንን ትምህርት ቤት ክብረ በዓል ምክንያት በማድረግ ያሰናዳነው ነው።
ከጠላት ወረራ በፊት የትምህርት ጣዕም በአገራችን በሰፊው በሕዝባችን ባልታወቀበት ጊዜ ልዩ ልዩ ትምህርት ቤቶች በማቋቋምና ተማሪዎችንም በአውሮፓ አገሮች እየላክን በማስተማር ምን ያህል እንደሰራን ሁላችሁም ታውቁታላችሁ። በዚያን ጊዜ ያስተማርናቸው ብዙዎቹ በጠላት እጅ ቢያልቁም የተረፉት በየደረጃው እስከ ሚኒስትርነትም ድረስ በስራ ላይ ተሰማርተው ለሀገራችን እና ለሕዝባችን በምናደርገው ድካም የሚረዱን ይገኛሉ። ከጠቅላላው ባጀት ከአምስት አንዱን ለትምህርት እንዲውል አድርገን በየጠቅላይ ግዛቱ በብዙ የሚቆጠሩ የመጀመሪያና የሁለተኛ ደረጃ ትምህርት ቤቶች ከፍተን ትምህርታቸውም በሚገባ የፈጸሙት አዲስ አበባ በሚገኘው ዩኒቨርሲቲ ኮሌጅ እንዲቀጥሉ አድርገናል።
አሻም፣ እንደምን ሰነበታችሁ የተከበራችሁ አድማጮቻችን። ቀደም ብለን ያሰማናችሁ በተፈሪ መኮንን 25ኛ ዓመት ክብረ በዓል ላይ የትምህርት ቤቱ መስራች አጼ ኃይለሥላሴ ካደረጉት ንግግር ላይ የተቀነጨበ ነው። ቀደም ብለን እንደገለጽነው ተፈሪ መኮንን ትምህርት ቤት በሚቀጥለው ወር 100 ዓመቱን ያከብራል። ለዚህ ዝግጅት የቀድሞ ተማሪዎች ጋብዘናል። በተለያዩ ጊዜያት በትምህርት ቤቱ ከተማሩት ውስጥ ወይዘሮ የምስራች ፈለቀ፣ ወይዘሮ ቆንጅት ተድላ፣ ሻለቃ አርጋው ካብታሙ፣ ካፕቴን ከበደ ወልደ ጻዲቅ አሁን ከኛ ጋር ጨዋታ ያደርጋሉ። ቲኤምኤስ ከአብዮቱ በኋላ ስሙ ተቀይሮ ቆይቷል። እንጦጦ አጠቃላይ ነበር የሚባለው። ወደ ቀድሞ ስሙ እንዲመለስ ለማድረግ ረጅም ዓመታት መንግስትን ስትጎተጉቱ ቆይታችኋል። በቅርብ ቀን ደግሞ ስሙ እንደገና ወደ ተፈሪ መኮንን ፖሊቴክኒክ ኮሌጅ ተቀይሯል። ይሄ ስለተሳካ ሁላችሁንም ከልብ ከልብ እንኳን ደስ አላችሁ እላለሁ።
እንኳን አብሮ ደስ አለን።
የተፈሪ መኮንን ትምህርት ቤት ግንባታ የተጀመረው ይላል አንድ ያገኘሁት document ላይ በ1915 ይሁን እንጂ በሚገባ ተደራጅቶ ደንቡ ተቀርጾ እንዲከፈት የተወሰነው በ1917 ሚያዝያ 19 ቀን ነው። የወቅቱ የትምህርት ቤቱ ሹም ሐኪም ወርቅነህ ነበሩ። ዋና ጸሐፊው አቶ ደምሴ ወልደየስ፣ እንደዚሁም ሙሴ ዣን ጊዮን ዲሬክተር ነበሩ። ከመካከላችሁ አቶ አምሃ ምናልባት የትምህርት ቤቱን ታሪክ በአጭሩ ይነግሩናል ብለን ተስፋ እናደርጋለን። ግን እንደው አንዳንድ ነገር ለማንሳት ያክል የመጀመሪያው የአዳሪ ተማሪዎች ቁጥር 30 እንደነበረ፣ ተመላላሾቹ 50 ያህል፣ መምህራኑ ኢትዮጵያውያኑ በኋላ ብላታ የሆኑት ኤፍሬም ተወልደ መድህን፣ ብላታ መርስሄ አዘን ወልደ ቂርቆስ፣ አቶ መንገሻ ከፈለ፣ አቶ ተጸውቀ ሀብተወልድ፣ ሙሴ ናልባንዲያን እንዲሁም ሙሴ ፓፓዚያን ስዕል ያስተምሩ ነበርና የገረመኝ ገና መጀመሪያ ላይ ቋንቋ ላይ አተኩረዋል። ከቋንቋም ግዕዝን፣ አማርኛን፣ ፈረንሳይኛ፣ እንግሊዝኛ፣ ሙዚቃን እና ስዕልን፣ የእጅ ስራ ሙያ ትምህርት ቤትም እንደዚሁ አብሮ እየተካሄደ ነው የቆየውና ይሄ በጣም ጥሩ document ላይ ያገኘሁት መረጃ ነው። 25 ዓመቱ ሲከበር የወጣ መረጃ ነው። እንዲሁም በመጀመሪያው ዓመት ላይ ምግብ ራሱ ለአዳሪ ተማሪዎች ከአልጋ ወራሹ ግቢ ተሰናድቶ የዛን ጊዜ ተፈሪ መኮንን ማለት ነው ይመጣ እንደነበርም ተጽፏል። እንግዲህ ትምህርት ቤቱ አጀማመሩ እንደዚህ ቢሆንም በየጊዜው እያደገ እየተስፋፋ ከመጣ በኋላ ነው እናንተ የገባችሁት ይመስለኛል። ወይዘሮ የምስራች ጋር ልሂድና ወይዘሮ የምስራች ፈለቀ ከእርስዎ ብጀምር፣ የትምህርት የጀመሩት መጀመሪያ እርስዎ ሊሴ ነው፣ ከዛ ናዝሬት ትምህርት ቤት፣ ከዛ በኋላ ተፈሪ መኮንን የመጡት ሁለተኛ ደረጃ ሲገቡ ይመስለኛል አደለ? ይንገሩን እስቲ። እኔ እንደውም ለረጅም ጊዜ ተፈሪ መኮንን ወንዶቹ ብቻ ናቸው ጮክ ብለው የሚናገሩት፣ ስለዚህ ተፈሪ መኮንን የወንዶች ብቻ ይመስለኝ ነበረ። እንደውም በሴቶች ተማሪ ቤት የሚታወቀው እቴጌ መነን ነው። እርስዎ ወደ ንግድ ስራ ዘርፍ ነው የገቡት። አመቱ መቼ ነበር?
እሺ።
ከማይታወቀው ነገር ልጀምር ብዬ ነው።
እሺ፣ ደስ ይለኛል። ስለጋበዛችሁንም በጣም ነው የማመሰግነው። መጀመሪያ ናዝሬት ትምህርት ቤት ነበርኩኝ። Elementary ስጨርስ ነው ተፈሪ መኮንን የገባሁት። ተፈሪ መኮንን ስገባ ደግሞ ሁለተኛ batch ኦች ነን እኛ እና commercial section ነው የገባሁት። በጣም ለውጥ ነበረው ለእኛ። አንደኛ ነገር ከ elementary ወደ secondary መግባቱ የትምህርቱ ይዘትም ይለያል። Commercial section እንደመሆኑ ደግሞ የተለያዩ ትምህርቶች ናቸው። ኢኮኖሚክስ ነው። ከአሜሪካን ሀገር የመጡ Peace Corps ኦች ናቸው በአብዛኛው የሚያስተምሩን የነበሩት። ሚስተር ፕላማንዶ የሚባሉ የዛ department ኃላፊ ነበሩ። በዛን ጊዜ Jesuits ነበሩ እና እንደ አጋጣሚ ሆኖ በጣም እድለኞች ነን።
በጣም ጥንቁቅ አስተማሪዎች ናቸው የነበሩን እኛ። እና ሁላችንም individually እየተከታተሉ ድክመታችን ምንድን ነው፣ ደካማ የነበሩትን ደግሞ ጎበዞቹ እንዲረዱ አንድ ላይ ተሰባስቦ መስራትን ያስተማረን ትምህርት ቤት team work ነበር ብዬ ነው ማምነው። እና የወንዶች section አለ፣ የሴቶች section ም አለ እና Commercial፣ አዎን፣ ግን ክፍላችን የተለያየ ነው።
እዛ commercial section ውስጥ የወንዶችና የሴቶች።
ወንዶቹ ለብቻቸው ናቸው፣ ሴቶቹ ለብቻቸው ናቸው። እና እኔ ሁል ጊዜ የሚገርመን የነበረው ምንድን ነው እሱ ለምንድን ነው እሱ ወንድና ሴት አንድ ላይ ሆኖ አንድ ክፍል ቁጭ ብለን ለምንድን ነው የማንማረው? ውድድርም ይኖራል። በዛን ጊዜ እንደዛ ስናደርግ እሷ ልትቀድመኝ ነው፣ እሱ ሊቀድመኝ ነው እና unfortunately ለየራሳችን ነን የነበርነው። ይሄ ነገር አንድ ላይ ቢሆን ኖሮ እንዴት ጥሩ ውጤት ይኖረው ነበር ብዬ በጣም አምናለሁ እኔ በዚህ። በተረፈ ደግሞ የተለያዩ እንትኖች ከትምህርት በኋላ like radio club ነበረን፣ French club ነበረ፣ glee club፣ choir ነበረ እና ፍላጎት ያላቸው ሁሉ ገብተን የምንሰራበት ጊዜ ነበረ። ትዝ የሚለኝ ዶክተር አሸናፊ ከበደ እዛ እየመጡ ያስተምሩ ነበረ choir ውስጥ።
እንግዲህ የታወቁ ሙዚቀኛ ናቸው በኢትዮጵያ። አዎ፣ የታወቁ ሰው ነው።
በዓለም ደረጃ አንቱ የሚባሉ ትልቅ ሙዚቀኛ።
እውነት ነው።
አዎ። እና እሳቸው ያኔ ናዝሬት school በነበርንበት ጊዜ ሁል ጊዜ choir አለ እና elementary በሙሉ እስክጨርስ ድረስ እኔ ሙዚቃ ወዳጅ ነኝ። Choir ውስጥ ነበርኩ፣ glee club። ተፈሪ መኮንንም ስገባ ያው ወንዶች ብቻ ናቸው፣ ሴቶቹ አልገቡም። እና እነሱን መግባት እፈልጋለሁኝ አልኩኝ። አይ ሴቶች ዲሲፕሊን አይደላችሁ፣ ታበላሹብናላችሁ፣ ወንዶቹንም ታጠፋላችሁ ተባለ። እኔ በጣም አሁን በጣም ታገልኩ በጣም እና ይሄ ትክክል አይደለም፣ እንገምገም፣ ብቁ ሆነን ካልተገኘን እንወጣለን፣ ግን መግባት አለብን አልኩ።
ታዘናጋላችሁ።
ጨቅጭቄ ጨቅጭቄ 10 ተማሪዎች አምጪ ተብዬ 10 ተማሪዎች ወሰድኩ። እየተለማመጥኩ ቆሎ እየገዛሁ ለተማሪዎቹ፣ አዎ እንዳይወጡብን honestly። እና ያችን እኔ 3 ዓመት ነው ተፈሪ መኮንን የቆየሁት። በደንብ አድርገን እንትን ብለናል የ choir ኡ እና radio club ም ነበረ።
የ choir ኡም አዎ።
Radio ክለብም
ምንድን ነበረ ሬዲዮ ክለቡ?
Radio club news እናነባለን፣ ወቅታዊውን፣ የሙዚቃ ምርጫ ነበረ። ታሪክ እየመረጥን ታሪክ እናነባለን እና ተማሪዎቹ ደግሞ interest ያላቸውን ነገሮች ይጠቁሙናል። በዛው መሰረት research እናደርጋለን በዛች በጠባብ እውቀታችን እና እናቀርብ ነበር። እና ተፈሪ መኮንን አድማሱ በጣም ሰፊ ነበር። የ academic ትምህርት ብቻ ሳይሆን በሰፋ ባለ ረገድ ብዙ ነገር የቃኘንበት ትምህርት ቤት ነው።
በጣም ጥሩ ነው። ብዙ ነገር እንደውም አነሳን። ወደፊትም በዚሁ ላይ ሰፋ አድርገን እንወያያለን። ሻለቃ አርጋው፣ እርስዎ እዚህ ካሉት መካከል ቀዳሚ ተማሪ ይመስሉኛል። ወይዘሮ የምስራች ሁለተኛ batch ነን ለዚህ ለ commercial section ኑ ብለዋል እና ትምህርት የጀመሩት ልዕልት ዘነበ ወርቅ እስከ አምስተኛ ክፍል፣ ከዛ በኋላ ተፈሪ መኮንን ነው። ስለዚህ ረጅሙን የትምህርት ጊዜ ያሳለፉት በተፈሪ መኮንን ትምህርት ቤት ነው።
እርማት እስከ አራተኛ ዘነበ ወርቅና አስፋወሰን ትምህርት ቤት።
አስፋወሰን፣ እሺ፣ አስፋወሰንን ቆርጫለሁ። እሺ።
የቀድሞ አስፋወሰን።
እርስዎ በገቡበት ጊዜ ትምህርት ቤቱ መምህራኑ እርስዎ አዳሪ ነበሩ?
አዳሪ ነበር።
አዳሪ ነበሩ።
ከሀሁ ጀምሮ አዳሪ ነበር።
አዳሪ። እሺ፣ ዘነበ ወርቅም አዳሪ። አዎ።
ዘነበ ወርቅም አስፋወሰንም ነው።
አዎ። እና ስለሱ ይንገሩን፣ አብረው ከተማሯቸው ሰዎች የሚያስታውሷቸው ካሉ በዚህ እንጀምር ሻለቃ።
እሺ፣ እንግዲህ እንዳልሽው ወይዘሮ መዓዛ መጀመሪያ በቅድሚያ የ100ኛ ዓመት ታሪካችንን ጉዟችንን በምናከብርበት ዋዜማ በዚህ በሸገር በመጋበዛችን ከልብ እናመሰግናለን። እኔ እንግዲህ እንደ ቅድም እንደተጠቀሰው በአንደኛ ክፍል ዘነበ ወርቅ ትምህርት ቤት የቀድሞ 2 እስከ 4 ድረስ ደግሞ በቀድሞ አስፋወሰን ትምህርት ቤት፣ ከዚያ አስፋወሰን ትምህርት ቤት 50 ተማሪዎች ስለነበር ለአዳሪነት በጣም ለትምህርት ሚኒስቴር ከባድ ማያስፈልግ እንትን ስለሆነ ጠቅላላ ተዘጋ እና 50ችንም ተፈሪ መኮንን በአዳሪነት ተዛወረ እና እኔ አምስተኛ ክፍል ነው። ይሄ ደግሞ በ45 ዓመተ ምህረት ማለት ነው። እንግዲህ አስተማሪዎች በጣም በጉልህ ምንጊዜም የማይረሱ ቀኝጌታ ሞገስ፣ ማእምር ተሰማ የታሪክ አስተማሪ፣ ቀኝጌታ ሞገስ የአማርኛ፣ እንደዚሁም አሰፋ ሳይንቲስቱ የመሳሰሉ አሉ። ደግሞ በ elementary ደረጃ በ high school ደረጃም እንግዲህ እነ ፕሬቮ እነ ሆግ የሚባሉ ብዙ Canadian Jesuit ኦች ነበሩ። አብረውኝ ከተማሩት ውስጥ ምናልባት እንዳው መጥቀስ ቢያስፈልግ እነ መኮንን ዶሪ ከአስፋወሰን ጀምሮ አብረን የመጣን የታወቀ አርቲስት፣ የታወቀ dramatist፣ እነ ገሌ ገሰሰ፣ እዛም እንግዲህ አልፎ ተፈሪ መኮንን እንደው በአጠቃላይ ትልልቅ ሰዎች አንዳንዶቹን ማስታወስ ቢያስፈልግ እንግዲህ እነ አባተ መንክር፣ እነ ፕሮፌሰር መስፍን እንግዲህ ተፈሪ መኮንን ካፈራቸው ትልልቅ ሰዎች እነ ንጉሴ ፊታወቅ እና ባለሙያ ነበሩ።
የህግ ባለሙያ ነበሩ። ፕሮፌሰር መስፍን ወልደ ማርያም።
ከረጅሙ ባጭሩ እነኝህን ትዝ ይሉኛል።
25ኛ ዓመት መጽሐፉ ላይ የብላታ ኤፍሬም መዝሙር ነበረ። እሱ ምን ይላል? የኢትዮጵያ ብርሃን ዘላለም ያኑርልን፣ የነጻነት አምባችንን አምላክ ይጠብቅልን፣ ለሶስቱ ቀለሞች ጽናት፣ ለአገር ለሕዝባችን ልማት፣ እውቀት እውነት ላነገሱብን ተፈሪን ያኑርልን ይላል። ያ ይዘመር ነበር ሻለቃ በእናንተ ጊዜ ነው? የኢትዮጵያ ሕዝብ መዝሙር ነው።
አልደረስንበትም፣ እኛ አልደረስንበትም። ይሄንን
ይሄ በፊት ነው። እንግዲህ ትምህርት ቤቱ እኮ ከፋሽስት ወረራ በፊት እና በኋላ ነው አደለ? ታሪኩ ሲጀምር በ17 ከፋሽስት ወረራ በፊት ነው። ምናልባት እነኚህ መዝሙሮች የዛ ዘመን ይሆናሉ ብዬ አስባለሁ።
We Are the Voice የሚል እሱ ነው እንግዲህ የመጀመሪያው የታወቀው እሱ ነው።
We Are the Voice ደግሞ እኮ በጣም የገረመኝ እንትኑ ራሱ መፈክሩ We are the voice of ተፈሪ መኮንን ነው አይደለም የሚለው TMS the voice ሆኗል አሁን።
We are the voice ሆኗል።
እሺ በጣም ደስ ይለኛል።
በኋላ የተለወጠ ማሻሻያ ነው።
ሁለቱንም ለማተም
አዎ አይ እንግዲህ ሌሎቹም እድል ልስጥና መጀመሪያ ከዛ እንደገና እመለሳለሁ ወደ እናንተ። ወይዘሮ ቆንጅት እርስዎ ተፈሪ መኮንን የገቡት ከካቴድራል መሰለኝ ነው?
አዎ ትክክል ትክክል።
እሺ፣ ይንገሩን እስቲ በእርስዎ ዘመን ስለነበረው ሁኔታ ተፈሪ መኮንን።
Okay። በመጀመሪያ ለሸገር ሬዲዮ ጣቢያ ምስጋናችን ከፍተኛ ነው። በ100 ዓመት በምናከብርበት ጊዜ ከሌሎች ጣቢያዎች ሁሉ ቀደም ብሎ እንዲህ አይነት opportunity ሰጥቶን ከኛ ጋር interview በማድረጋችሁ እናመሰግናለን። እኔ ተፈሪ መኮንን የገባሁት በ1962 ዓመተ ምህረት ነው። ከ62 እስከ 65 በ65 ዓመተ ምህረት ነው የጨረስነው እና እንዲያውም ከኛ በኋላ በቃ አንድ አመት ነው ተፈሪ መኮንን በነበረው system የቀጠለው እና 65 ዓመተ ምህረት ጨርሰን ነው በ66 ወደ ዩኒቨርሲቲ ገብተን የነበረው። እና ተፈሪ መኮንን በነበርንበት ጊዜ እንግዲህ ያው ቅድም ወይዘሮ የምስራችም እንዳለችው የሴቶች ክፍል ለብቻ ነው፣ የወንዶች ክፍል ለብቻ ነው። አንድ ክፍል ግፋቢል 25 ተማሪ የነበረበት ጊዜ ነው። እና የ commercial section ኑ አለ፣ የወንዶቹና የኛ commercial section አለ፣ እንደገና home economics አለ፣ industrial arts የሚባል section ደግሞ እንዲሁ አለ። እና ሁሉም ቦታ የነበረው ተማሪ ብዛት በጣም እንደዚሁ አነስተኛ ነው። 24፣ 25፣ 26 እንደዛ እያለ ነው እንትን ያለው። እና ከዛ በኋላ ነው ልክ እኛ 65 እንደጨረስን ወደ ዩኒቨርሲቲ በምንገባበት ጊዜ አንድ ሴምስተር ከተማርን በኋላ የእድገት በህብረት ዘመቻ ይመጣ እና የትምህርት ቤቱ ሁኔታ በሙሉ totally የተቀየረበት ጊዜ ነው። እና የቅድም ወይዘሮ የምስራች እንዳለችው አስተማሪዎች ከተለያየ ሀገር የመጡ፣ እርግጥ በዛን ጊዜ እንዲሁ ቁጥሩ እያነሰ ነበር ጀዝዊቶቹ። እርግጥ ዳይሬክተራችን ሚስተር ፕላማንዶ ነበረ። ሌሎቹ ግን ከፈረንሳይ አስተማሪ ለምሳሌ ከፈረንሳይ ሀገር የመጡ ህንዶች ነበሩ አስተማሪዎቻችን። እና በጣም ተማሪዎቹን በጣም በቅርብ የሚቆጣጠሩ አስተማሪዎች ነበር የነበሩን። እና የዛ ትምህርት ቤት መጨረሻ እንትን ለኛ ትልቅ አስተዋጽኦ ነበረ። እና ከትምህርት ቤትም ከ elementary school በመጣን ጊዜ አምስት ልጆች ነበርን ከካቴድራል ተፈሪ መኮንን join ያደረግነው። ከዛ አምስታችንም ነን ወደ ኮሌጅ ልንገባ የቻልነው እና በሁሉም successfully ነው ትምህርት ቤቱ ኮሌጁንም የጨረሰው። ለምሳሌ አሁን ከኛ batch ከነበሩት ውስጥ ወይዘሮ ናርዶስ በቀለ የ AUD NEPAD CEO ነች በትልቅ ደረጃ እንግዲህ በሴቶች እንትን እና ሌሎችም እንደዚሁ ሁሉም በየቦታው ጥሩ ጥሩ ኃላፊነት ቦታ ላይ የነበሩ ሴቶች አሉ። አሁን ወይዘሮ አዜብ አስራት የሮተሪ ኢንተርናሽናል የመጀመሪያ ሴት ሆና appoint ስትደረግ ያው የእኛ batch ነች። እኔም እንግዲህ በኢትዮጵያ አየር መንገድ ውስጥ በተለያየ ኃላፊነት ቦታ በአስተዳደር ክፍል፣ በኬንያ ጣቢያ ኃላፊነት፣ በቻይና ጣቢያ ኃላፊነት ሳገለግል ቆይቻለሁ። እና ተፈሪ መኮንን ሳስበው ከትምህርት ቤቶች ሁሉ በላይ ነው። ምክንያቱም ይህን ሁሉ ሰው ትላልቅ ቦታ የደረሰውን ሰው ሁሉ ያፈራ ትምህርት ቤት ነው እና እንዲህ አይነት ትምህርት ቤት ዛሬ ለማድረስ እኔ እንጃ መንገዱ በጣም ረጅም ይመስለኛል።
እና ትልቅ አስተዋጽኦ ነበረ ሁላችንንም እዚህ ለማድረስ፣ ዛሬ የደረስንበት ቦታ ለመድረስ።
አንዳንድ ጊዜ ሴቶች ተቀላቅለው መማራቸው በጣም ጥሩ ሆኖ እያለ ሴቶች ደግሞ ለብቻ መማራቸው ፉክክሩ እርስ በርስ ይሆንና ጥሩ ነው የሚልም ደግሞ እንዲሁ ሀሳብ አለ። ቅድም ወይዘሮ ምስራች ስላነሳችው ነው። እና በጣም እንደዚህ ሴቶች ብቻ በተማሩበት አካባቢም ጥሩ ውጤት ይመጣል። ያው እንግዲህ ምክንያቱ ባይገባኝም ሴቶች ለብቻ ወንዶች ለብቻ በአንድ እንግዲህ curriculum ኡ አንድ አይነት ነው አደለ? አዎ። እና ምክንያቱ ትንሽ ግራ ቢሆንም ግን ደግሞ እንደዚህ ለብቻ ደግሞ ሴቶች እርስ በርስ እየተፎካከሩ መማራቸውም በአንድ በኩል ጥቅም አለው ይላሉ። ወደ ካፕቴን ከበደ ሊሄድ ነው። እርስዎ ተፈሪ መኮንን የገቡት በ59 ነው የገቡት እና ከአንደኛ ክፍል ነው ተፈሪ መኮንን የጀመሩት?
እኔ elementary school የተማርኩት ካቴድራል Nativity Boys School ነው። ከዛ ስምንተኛ ክፍል ከጨረስክ በኋላ ነው ወደ ተፈሪ መኮንን ከ9 እስከ 12 የወሰድኩት።
አዳሪ ነበሩ? በዛን ጊዜ ነበር አዳሪ?
ያን ጊዜ አዳሪ አልነበረም፣ ተመላላሽ ነበር።
አልነበረም።
ተመላላሽ ነበረ፣ ግን በጣም ብዙ ተማሪ ነበር academic ክፍል ውስጥ።
የእርስዎን ዘመን ደግሞ እንደዚሁ እንዲነግሩኝ ብዬ ነው ከ59 በኋላ።
እሺ፣ በጣም ጥሩ። Anyway ደግሞ በጣም ደስ ስለሚለኝ ነው። በጣም የማደንቀው ጣቢያ ነው ሸገር ሬዲዮ ጣቢያ። በተለይ የአንቺ ፕሮግራም ብዙ ትምህርት የሚሰጥ ነው፣ ብዙ የምናገኝበት ነው፣ ለብዙ ሰው ሁሉ የሚመከርና እንደ archive አርገሽው እሱን እንደ history reference የምትጠቀሚበት ነው። በዚህ እድል በማግኘታችን በማህበሩ ስምም በራሴ ስምም በድጋሚ ላመሰግንሽ እፈልጋለሁ። በእኔ ጊዜ ከካቴድራል ወደ ተፈሪ መኮንን ስዞር የመንግስት አንድ አመለካከት ነበረ በጊዜው። ምንድን ነበር የመንግስት አመለካከት? ካቴድራል በጣም ጥሩ ውጤት የሚያስገኝ ትምህርት ቤት ነበር። Ministry ላይ እስከ 8 ነው ያለው እና መንግስት ምን ወሰነ? አንዳንድ ትምህርት ቤቶች ስም መጥቀስ አያስፈልግም፣ ደከም ስላሉ ከዛ የወጡት ተማሪዎች እዛ እንዲገቡ ተደረገ እና እኔም ሌላ ትምህርት ቤት ተመደብኩ። እኔ ደግሞ ፍላጎት ስላልነበረኝ ምርጫም ስለነበረኝ ለዳይሬክተሬ በጊዜው የነበሩት ሚሽነሪዎቹ ከተፈሪ መኮንን ጋር ስለሚተዋወቁ ከአስተማሪዎቹ ጋር ነገርኩትና እኔ እዛ መሄድ አልፈልግም እና እባክህ ንገርልኝና ተፈሪ መኮንን ልግባ አልኩኝ። ተፈሪ መኮንን ደግሞ በትዝታም በወሬም በጣም የማደንቀው ትምህርት ቤት ነበረ። ከዛ በኋላ ትንሽ ወረቀት ነው የጻፈው፣ "Please accept student ከበደ ወልደ ጻዲቅ" የሚል። ወሰድኩና ለማሰጠት ለጋኘው ያኔ ምክትል አስተዳዳሪ ነበር እና ለሱ ሰጠው እና ሲሰጠው 9D አለና ላከኝ። 9D ገባው። ከዛ የነበረው እኔ ተፈሪ መኮንን ልዩ አመለካከትና አክብሮትና አድናቆት አለኝ። የነበረው በጊዜ ዲስፕሊን ትምህርት ልንጀምር ስንል መጀመሪያ የኢትዮጵያ ሰንደቅ ዓላማ ይሰቀላል። ያ ሰንደቅ ዓላማ በሚሰቀልበት ጊዜ ቆመን እኔ እንጃ ዝንብም ወፍም የምትቆም ይመስለኛል። ጸጥታው በጣም ጸጥ ያለ ነው። ከዛ በሰልፍ ተሰልፈን ወደ የክፍላችን እንገባለን። በዛ ዲስፕሊን ያደግን ነበር እና ይሄንን ዲስፕሊን ካቴድራልም ያየሁት ነበር እና Nativity Boys School ከዛ እዛ ደግሞ ሲደግም ብስለት ያገኘሁበትና ያደግኩበት ትምህርት ቤት ነው ብዬ ነው የማምነው። ከዛ ተመደብኩ። ከ9 እስከ 12 እዛ ተማርኩ። በትምህርት ቤት ጊዜ ውስጥ እዛ ብዙ ነገሮች አይቻለሁ። አንደኛ academically ጥሩ grade ም የነበረኝ፣ እንዲያውም አንድ እንደው በዚህ አጋጣሚ ልናገረው፣ 10ኛ ክፍል በትምህርት ክፍል ውስጥ ለአንድ subject highest grade ካገኘሽ ለዛ grade ለብቻው ካርድ ይሰጣል። በታሪክ ከክፍሉ አንደኛ በመሆን ተብሎ highest grade ያለው፣ በእንግሊዝኛም እንደዚህ አጠቃላይ ተብሎ በዛ ጊዜ 10ኛ 10C የሚባል class ውስጥ ነበር። ግርም ያለኝ ጠቅላላ subject ኡን ሁሉ በአንደኛ ደረጃ ብለው ሲሰጡኝ በጣም ከህይወቴ ከምደሰትባቸው ቀኖች ውስጥ አንዱ ነው። ጠቅላላ አሁንም ካርዱ አለኝ። ዝም ብሎ የተወራ ወሬ ሳይሆን በምስክር በማስረጃ ማቅረብ የሚቻል ነው እና anyway ጥሩ background የሰጠኝ ነው።
በማስረጃ
እዛም እያለው ደግሞ የብዙ ክለቦች አሉ ቅድም ሲጠቀስ የነበር። በጣም ደግሞ ከሚከበርና ከሚደነቅ ክለቡ አንዱ Current Events Club ይባላል። የእኛ ፕሬዚደንትና ጸሐፊ፣ መጀመሪያ ፕሬዚዳንቱ ዳዊት ዮሐንስ የቀድሞ የፓርላማ አባል የነበረው፣ ከዛ ደግሞ ጸሐፊው አቶ ታመን አስማረ ይባል ነበር። እነሱ 12ኛ ክፍል ሲጨርሱ እኛ ወደዛ ስንገባ ፕሬዚዳንትነቱን የተቀበልኩት እኔ ነበርኩ። እንደ አጋጣሚ ደግሞ ጸሐፊነቱን ካፕቴን ጌታቸው ወልደ ሚካኤል የሚባል እሱ ነበር የተቀበለው እና ብዙ competition የምናዘጋጅበት ውይይት የምናዘጋጅበት የፊልም ፕሮግራም በጣም ተወዳጅ ከመሆኑ የተነሳ ሁሉም አዳራሻችን ደግሞ የተወሰነ ተማሪ ነው ሊይዝ የሚችለው። ከጋኛው ጋር ተነጋግሬ ቀደም ብሎ 15 ደቂቃ በፊት የተወሰኑት ከ commercial section የተወሰኑ፣ ከአካዳሚ የተወሰኑ ቀድሞ 15 ደቂቃ በፊት ከመደወሉ በፊት እንዲወጡ ተደርጎ ያንን አዳራሽ እንዳይረበሽ በሚል ልክ ደወሉ ሲደወል በሩ ይዘጋል። የኛ already መጥተው ገብተዋል። እንደዛ አይነት ፕሮግራም እናዘጋጅም ነበር። እንደው ለማስታወስ ያህል በጊዜው የናይጄሪያ ጦርነት ከቢያፍራ ጋር ነበር እና የቢያፍራን እንትን run የሚያደርገው ኦጁኩ ነበር። ጋዋን ደግሞ በናይጄሪያ በኩል ነው። የእነሱን አንደኛው side ቢያፍራን በመወከል፣ አንደኛው side ደግሞ ጋዋን በመወከል ሁለቱ ብዙ አይነት ክርክር እናደርግ ነበር። እንዲህ እንደዚህ አይነት ነገሮች ብዙ የምሰራበት ነበርና በጣም የምኮራበት ያደግኩበት እና ማንነቴንም እንዳቅ confidence ም እንዲሰጠኝ ያደረገኝ ትምህርት ቤት ነው። ከዛ ወጥቼ በአዲስ አበባ ዩኒቨርሲቲም ተከታተልኩኝና ብዙ ረብሻ ነበረ።
እሱን ልጠይቅ ነበር። እንዳውም ተፈሪ መኮንን በአዲስ አበባ ዩኒቨርሲቲ የተማሪዎች ንቅናቄ የጀመረበት ዘመን ስለነበር እናንተስ ጋር ትኩሳቱ ይመጣ ነበር ወይ ብዬ ለመጠየቅ ነበረ።
እንዲያውም
ግን ከዛ በፊት የኦጁኩ ቡድን ነው ወይስ የጋዋን ያሸነፈው በክርክሩ?
ያንን ውሳኔ ለህዝቡ ነው የተውነው። ለዛ ነው ሁለቱም ተፋጩ፣ ተፋጨን ተፋጨንና ከዛ በኋላ ውሳኔው የእናንተ ነው በሚል ነበረ። Anyway በጣም interesting ነበር እና ውይይቱ ደግሞ በእንግሊዝኛ ነበር በጊዜው እና በጣም ደስ የሚል ጊዜ ነበር። እና ይሄ ብቻ አይደለም፣ ብዙ ሰዎችም እንጋብዝ ነበር። ከተጋበዙት አንዱ ለምሳሌ ነፍሱን ይማረውና ጳውሎስ ኞኞ ነበር። ጳውሎስ ኞኞ በተፈጥሮ by the way ብዙ የመጻፍ እንጂ የመናገር ፍላጎት አልነበረውም። መጨረሻ ላይ ጋብዘነው ሰው ሁሉ በሬዲዮ ክለብ ሁሉ ተነግሮ ይመጣል ተብሎ መጨረሻ ላይ ቀረ። ሲቀርብን ጊዜ automatically ቆንጆ ፊልም አወጣንና አዘጋጅ። ለነገሩ ቆንጆ ፊልም ስለነበረ ተደሰቱበት እና እንደዚያ ብዙ ሰዎችም እንደዚሁ እንጋብዝ ነበር። ያኔ ተገናኝተን ቢሆን ኖሮ አንቺም ልዩ ተጋባዣችን ትሆኚ ነበር።
የተማሪዎች ንቅናቄ ትኩሳቱ መጥቶ ነበር ወይ?
አዲስ አበባ ያኔ ዩኒቨርሲቲ የነበርኩ ነበር እና ያ ረብሻ በነበረበት ጊዜ ከዛ በቃ ትምህርት ቆመ። ሲቆም አንድ የቀድሞ ጓደኛዬ ከ elementary ጀምሮ የነበረ፣ ከዛም ደግሞ ተፈሪ መኮንን የነበረ፣ ቀድሞ አየር መንገድ ገብቶ ፓይለት ሆኗል። ፒያሳ ተገናኘንና ምን እያረክ ነው ከቤ አለኝ። አይ ቁጭ ብዬ እየጠበቅኩ ነው። ያኔ ምልሽ በልዑል መኮንን ይባል ነበር ባሩ። አንድ ባቅላባና አንድ ሻይ 35 ሳንቲም ነው። ያችን በ35 ሳንቲም ሻይ እየጠጣን እንትን እያለን አንተስ አልኩት። ከዛ አይ እኔ ፓይለት ሆኛለሁ አለኝ። እኔ ፓይለት የመሆን dream ም አልነበረኝም፣ ግን why don't I try it በሚል ልሞክር ብዬ ተነስተን ያኔ 5 ቁጥር አውቶቡስ ከፒያሳ ቦሌ በ25 ሳንቲም round trip እንኬድ ነበር። በዛ ተነስተን ሄድን።
ደርሶ መልስ።
እንደ አጋጣሚ ደግሞ የሚገርምሽ ነገር personnel ክፍል ስንሄድ ጸሐፊዋ ካቴድራልም የነበረች ተፈሪ መኮንንም የነበረች ነበረች። ያቺ ጸሐፊ አይ ከበ deadline ኑ ዛሬ ነው፣ ግን ግድ የለም አምጣውና አስገባልሃለሁ አለች። የ destiny ጉዳይ ነው።
ልክ ነው።
አስገባሁት። I ended up to be በቃ selected ሆንኩኝ። ምርጫው ራሱ ራሱን የቻለ ብዙ ታሪክ ያለው ነው፣ እንዴት እንደነበረ። እና ተፈሪ መኮንን የሰጠኝ confidence interview ላይ ስቀርብ ያዛ ስንከራከር የነበረው ሁሉ confidence እዛ ላይ ትንሽ እንዲያውም ደረቴን ገልብጬ ነው ያወራሁባቸው። አይ ይሄ ሰውዬ confidence አለው በሚል interview ላይ top ውስጥ ነበርኩ።
የተፈሪ መኮንን ውጤት ነው ያ።
ውጤት ነው ብዬ አምናለሁ።
መቼም ተፈሪ መኮንን ማትሪክ አለማለፍ ትንሽ የሚከብድ ይመስለኛል አደለ?
አለማለፍ ትክክል ብለሻል።
ማለፉ ነው በአብዛኛው የሚታወቅለት ብዬ ነው። እና ጫና ነበረው በሱ?
ምን መሰለሽ፣ ዘጠነኛ ክፍል ስንጀምር ABCDEFGH ድረስ አለ ዘጠነኛ፣ 10ኛ ይቀንሳል። 12ኛ ላይ ABC ነው። Selected የሆነ group ነው። ከ ABC ው ማትሪክ ወደቀ የሚባል ሰው የለም። በዛ ምክንያት እንዲያውም ጥሩ grade ተገኝቶ ነው ሁላችንም ያለፍነው እና በዛ እንዳልሽው ነው።
እንግዲህ ሌላው የስፖርቱ አለ። አሁን ስፖርት አላነሳችሁም። ምናልባት ሻለቃ እርሶ ስፖርት ላይ?
አዎ፣ ስፖርት እንግዲህ በተፈሪ መኮንን በጣም በሰፊው ሰባት ሜዳ ነበር የእግር ኳስ ብቻ።
ሰባት ሜዳ ነበር። አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ፣ ስድስተኛ እንደ እድሜና እንደ ችሎታ ከአንደኛ ሜዳ እስከ ሰባተኛ ሜዳ ነበር። አሁን ዛሬ ድራሹም የለም፣ አይታወቅም። እያንዳንዱ ተማሪ ሁል ጊዜ በረፍት ሰዓቱ በጨዋታ ላይ ነው። በየሜዳው በዛ ላይ ቮሊቦል አለ፣ basketball አለ። በ basketball ም በጣም የታወቀ ነው። በአዲስ አበባ ውስጥ አዲስ ጨዋታ፣ የማይታወቅ ጨዋታ የትም ትምህርት ቤት softball፣ አሁን አሜሪካኖች ቤዝቦል የሚሉት ጨዋታ በ soft በለስላሳ ኳስ ካኔዲያኖቹ በጣም popular የነበረ YMCA እና MAG የሚባል ድሮ military mission አሜሪካን ሶስቱ ብቻ ነበረ በአዲስ አበባ ውስጥ በኢትዮጵያ ውስጥ የነበሩት softball ቡድን።
የአሜሪካኖቹ
እኔም አንዱ ነበርኩ። የተፈሪ መኮንን ተጫዋቾች አንዱ ነበርኩ። እንግዲህ እነ ታደሰ ኃይለ ሥላሴ፣ እነ ገብረ እግዚአብሔር አክሊል የሚባሉ አብረውኝ የሚጫወቱ የነበሩት። በዚህ ቁመቴ basketball ም እጫወት አይገርማቸውና
ለብሔራዊ ቡድን አላሰብ
volleyball ም basketball ም እጫወት ነበረ። ብዙ የስፖርት ዝንባሌ ነበረኝ። ከዛ እንግዲህ ለኢትዮጵያም የተሰለፉ እነ ንጉሴ ሮባ የመጀመሪያው ኦሊምፒክ ተሳታፊ የተፈሪ መኮንን ተማሪ ነው፣ በቅርብ የማውቀው። እንደገና የአዲስ አበባን ትምህርት ቤቶች የስፖርት ውድድር dominate የሚያደርጉ እነ ገሌ ገሰሰ፣ መኩሪያ ገሰሰ በ high jump እና በ long jump ሁለቱም አንዱ ከ A አንዱ ከ C ሁለቱም አንደኛ እየወጡ ፌንጣ family ተባሉ። ያነጭራሹ ወንድማማቾች።
ወንድማማቾች ናቸው።
እና ሌላ እነ ከተቦ ደክሲሶ፣ ዘሚካኤል መንግስቱ የሚባሉ በ400 እና በ800 ሜትር የአዲስ አበባ ትምህርት ቤቶችን የተቆጣጠሩ ሯጮች ነበሩ።
ሬዲዮ ጣቢያው ሸገር 102.1 ዝግጅቱ የቅዳሜ ጨዋታ ነው። የዛሬው ጨዋታ በዘመናዊ ትምህርት ከፍተኛ አበርክቶ ያለውና በቅርቡ 100ኛ ዓመቱን የሚያከብረው የተፈሪ መኮንን ተማሪ ቤት ነው። ወይዘሮ ቆንጅት፣
ካፕቴን ከበደ ያለው ላይ የተማሪዎችን ንቅናቄ በተመለከተ የመጨረሻ 2 ዓመት ማለት 64 እና 65 ብዙ ዩኒቨርሲቲ ረብሻ ነበረ። High school እኛ ጋም ተፈሪ መኮንን እንዲሁ ረብሻ ነበረ እና ከዩኒቨርሲቲ እኛ ጋር ነው target የሚያደርጉት እና ያው ረብሻ ይኖራል፣ ብዙ ጊዜ ረብሻ ይኖራል፣ የተወሰነ ጊዜ ይዘጋል። እና እኛ ጋር የሙያ ትምህርት ቤት ነው አደለ? በጸሐፊነት ወይ በ accountant ነት ወይ በ home economics graduate የሚያደርጉ ብዙ ወደ ስራ 4 ዓመቱን ጨርሶ ወደ ስራ መሄድ የሚፈልግ ጥቂቱ ነው ወደ ዩኒቨርሲቲ ለመግባት ሀሳብ የሚኖረው። እና ሁልጊዜ በጣም እንበሳጭ ነበር ተማሪ በረበሸ ቁጥር እና አካዳሚዎቹ negatively ነበር እኛን የሚያዩን። በቃ እነሱ ሲወጡ አብረን ተባብረን መውጣት አንፈልግም እና ሁልጊዜ የንቅናቄው ትዝ የሚለኝ እዛ ላይ ነበረ። አካዳሚዎቹ በቃ ሁሉም ትምህርት አቋርጦ ጥሎ ለመውጣት ነው የሚፈልገው። እኛ ደግሞ አመታችንን ጨርሰን graduate አድርገን ቶሎ ወደ ስራ ለመሰማራት ነበር እንትን እና እሱ ላይ ለመጨመር ፈልጌ ነው ንቅናቄውን በተመለከተ።
ወደ ስራ ብዙ ጊዜ ወቀሳ ይኖራል። አዎ አሁን የአለማያንና የሌላውን በመውቀስ ግጥም ሁሉ ይጽፉ ነበር አይደለ? ስለዚህ እንደሱ አይነት ነገር ይኖራል። ብቻ ሁሉም በአንድ አይነት አልተነሳም፣ ቀስ እያለ ነው ሁሉም ወደ ለውጥ ወደ ምን ለመድረስ የቻልነው። ብርሃንና ሰላም ላይ ትምህርት ቤቱ ሲከፈት የወጣ ጽሁፍ አለ እና አገሩን የሚወድ የመላውን ሕዝብ ጥቅም እንጂ የራሱን ጥቅም ብቻ አያስብም ይላል። ርዕሰ አንቀጹ ነው ይሄ ላይ የተጻፈ ነው። የማያልፈውንም ሹመት ያዙ፣ ትምህርት ወደማያልፈው ሹመት ይወስደናል የሚል አስተሳሰብ ነው። እንግዲህ ለምንድን ነው በዛን ጊዜ በሀገራችን ትምህርት በጣም ትኩረት ይሰጠው የነበረው የሚለውን እንዲያጸናልን ፈልጌ ነው። እና ለሀገራችን የሚያስፈልጋት የሚጠቅማትም ትምህርት ነው። በኢትዮጵያ ትምህርት ከገነነ፣ ስንፍና ከቦነነ ሁሉም ይቀናል ይላል ርዕሰ አንቀጹ። ሐኪም ወርቅነህ ደግሞ ልጆቼ ሆይ እኔ የምመክራችሁ በእውነት የተማሩ ማለት በቋንቋ፣ በታሪክ፣ በጂኦግራፊ፣ በሂሳብ፣ በእውቀት መልካም መሰረት ያላችሁ እንድትሆኑ ሌትና ቀን እንድትታጣሩ ነው እንጂ የአንድ የውጭ ሀገር ቋንቋ አፋዊ እውቀት ይዛችሁ እንደ አነጋጋሪ ለኑሯችሁ የሚበቃ ለማግኘት እንዳታስቡ ነው እያሉ ይቀጥላሉ ጽሁፋቸው ላይ። ስለዚህ ገና ከመጀመሪያው ሲነሳ ትምህርት ላይ ትኩረት ያደርጋል። ያ ትምህርት ደግሞ ውጤት እንዲያመጣም ጭምር ነው አደለ? ተማሪው ለሀገሩ እንዲያገለግል ያን አይነት ተልእኮ እንዲኖረው ያን ሀሳብ እንዲኖረው ነው። እና ሁላችሁም በተማራችሁበት ዘርፍ ከፍተኛ የሙያ አስተዋጽኦ አድርጋችኋል። አሁን ወደ እናንተ ደግሞ ወደ ግል አስተዋጽኦ ሊሄድ ፈልጌ ነው። በመጠን በመጠኑ አድርገን እናንሳው። ሻለቃ አርጋው የሄዱት ወደ military ነው።
በግዴታ ነው ወይስ ፈልገው ነው? እንደገና የአካዳሚው መምህር ይሆናሉ። የሀረር Military Academy በምድር ጦርም እንደዚሁ በኃላፊነት ሰርተዋል። በውጭ ጉዳይ ሚኒስቴር፣ በኋላም በጅቡቲ counselor ሆኖ ሰርተዋል። በጅቡቲ የኢትዮጵያ ኤምባሲ። አሁን በግል ስራ ላይ ኖት ይመስለኛል። እና ስለ ራሳችሁ ደግሞ ትንሽ እንድትናገሩ ፈልጌ ነው። ተፈሪ መኮንን ተምራችሁ ውጤቱ ምን ሆነ የሚለውን እንድንረዳ ብዬ ነው።
እሺ፣ እንግዲህ 12ኛ ክፍልን የትምህርት ሚኒስቴርንም የለንደን ፈተናም አልፈን ከጨረስን በኋላ ዩኒቨርሲቲ ለመመዝገብ በምንሄድበት ጊዜ በጊዜው የቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ህንድ ሀገር ጉብኝት አድርገው Military Academy ከፍተኛ የወታደራዊ ተቋም ለመመስረት ወስነው ስለነበረ ከህንድ አማካሪዎች ወዳጃቸው Prime Minister ኔህሩ በፈቀደላቸው መሰረት አሰልጣኞች መጥተው ሀረር ተዘጋጅተው ስለነበረ ከኛ ቀደም ሲል የነበሩት በ49 graduate ያደረጉት ከየትም ትምህርት ቤት 40 ሄደው ስለነበረ አሁን ደግሞ በሁለተኛው ዙር 60 እጩ መኮንኖች ይፈልጉ ስለነበረ በጥሩ ውጤት ያለፍነውን ዩኒቨርሲቲ እንዳንገባ በንጉሠ ነገሥቱ የተከለከለ በመሆኑ ሀረር አካደሚ እንድንሄድ ተገደን በኋላ ወደነዋል። ተገደንም ብንሄድ ወታደራዊ career ኡን አልጠላነውም እና ሄደን እዛ 3 ዓመት ከቆየን በኋላ በመቶ አለቃና በዩኒቨርሲቲ ኮሌጅ ሁለተኛ ዓመት ደረጃ በዲፕሎማ ከተመረቅን በኋላ እኔ በግል ከዚያ ከተመደቡት አራት ውስጥ ከተመረጡት ውስጥ አሰልጣኝ ሆኜ እዚያው ቆየሁ። 5 ዓመት እዚያ በአሰልጣኝነት ቆየሁ። ቀጥሎም በተለያዩ የምድር ጦር፣ ጦር ኃይሎች በየቦታው አገለገልኩ። ተመልሼም እንደገና ለሁለተኛ ዙር በ68 ዓመተ ምህረት እንደገና እዚያው አገለገልኩ በአሰልጣኝነት። ከዚያ በኋላ በአየር መንገድም አገልግያለሁ። እንደገና ወደ ውጭ ጉዳይም ተዛውሬ ወደ counselor ነት ጅቡቲ ኤምባሲ ለ9 ዓመት አገልግያለሁ። ከዚያ ተመልሼም ውጭ ጉዳይ የ Middle East እና North Africa መምሪያ ኃላፊ ሆኜ ለ5 ዓመት ከሰራሁ በኋላ በአጠቃላይ 15 ዓመት ውጭ ጉዳይ አገልግያለሁ። ከዚያ በጡረታ ሻለቃ ስለነበርኩ በቀድሞ ሰራዊት በኢህአዴግ መንግስት ብዙም እድል አይኖረኝም ወደፊት እድገት ብዬ የጡረታ ጊዜ ስለደረሰ በጡረታ እንድገለል ጠይቄ ተፈቀደልኝና በግል ህይወት ደግሞ በንግድ ስራ ተሰማርቼ አንድ 10 ዓመታት አሁን ደንበኛ የተሟላ ሙሉ እረፍት ላይ ነኝ።
ነው እንዴ?
በስራ ላይ አይደለም።
ጥሩ ነው እኮ፣ ለራስም መስራት በመጨረሻው ላይ ያስፈልጋል። ጥሩ ነው በጣም። ግን ያው ከውትድርናውም ከውጭ ጉዳዩም አዎ፣ በጣም።
ሁሉንም ቀምሻለሁ። ሁሉንም ቀምሻለሁ።
ወይዘሮ የምስራች ጋር ሊሄድ ነው ደግሞ።
እሺ።
አንድ የገረመኝ ከ11ኛ ክፍል ያኔ field service የሚባል ነበር አይደለ?
አዎ።
ወደ አሜሪካ ይሄዳሉ ለአንድ አመት።
አዎ።
በዛን ጊዜ ነው የጀመረው ይሄ field service ኡ።
ቀደም ብሏል። ከዛ በፊት field service I think አንድ 4 አመት እንዲህ 5 አመት በፊት ጀምሯል። እና እንደ አጋጣሚ ሆኖ እንግዲህ ወደ 3,000 ተማሪዎች ናቸው የሚወዳደሩት፣ አጣርተው አጣርተው ለመጨረሻ የሚያቀርቡት ማለት ነው። እና ከዛ ውስጥ እንደ አጋጣሚ ሆኖ አንደኛዋ እኔ ሆኜ ወደ አሜሪካን ሀገር የመጨረሻውን አመት high school ለመጨረስ ካሊፎርኒያ ነበር። ከዛ ነው graduate ያደረኩት።
የሁለተኛ ደረጃ ትምህርት ሆነ።
አዎ፣ አሁን 12ኛ ክፍል ከዛ graduate አድርጌ ተመልሼ መጣሁ። አዲስ አበባ ዩኒቨርሲቲ ገባሁ። እንደ አጋጣሚ የተማሪዎች ንቅናቄ በጣም የናረበት ጊዜ ነው። ካፕቴን ከበደ ቅድም እንዳሉት እነ ጥላሁን ግዛው በነበሩበት ወቅት እና class ነበረኝ። ለመግባት ሲሄድ ጸጥ ብሏል። እኔ ምንም አላወቅኩትም። የነበረበት class ጋር ሲሄድ ዝግ ነው። ለምንድን ነው የተዘጋው ብዬ ሰዓቴን አያለሁ። ከዛ እንዴ ምንድን ነው ቀን ተሳስቼ ነው ብዬ ግራ ገብቶኛል። ወታደር መጣ። ለመጀመሪያ ጊዜ ክቡር ዘበኛ ቀርቶ ጦር ሰራዊቶች የገቡበት ጊዜ፣ ሴቶች ልጆች dormitory ገብተው stab ያደረጉበት ቀን ነው። ከዛ መጡ፣ ሽጉጡን መዘዘብኝ። ምን ትሰሪያለሽ አለኝ። አይ እዚህ ትምህርት ነበረኝ እና ልገባ ነው ብዬ ስለው እማሾፍ ነው የመሰለው። ሽጉጥ መዘዘብኝ። የዛን ጊዜ ጮሽ አሉኝ። እንደ አጋጣሚ ሁለት hall ውስጥ ነበሩ ሌሎች ተማሪዎች ወጡ። እነ ዶክተር ኃይሉ ፉላስ፣ እነ ጂም ሊ የሚባሉ ብቻ አንጠልጥለው ከዛ ካምፓስ አወጡኝ።
ጥላሁን ግዛው የሞተበት ቀን መሆን አለ አይደለም?
ከዛ በኋላ ነው ጥላሁን የሞተ።
ከዛ ወጣው፣ ቀረው ቀረው አለቀ። ልማር ሄጄ እውነት እውቀት አተርፋለሁ ብዬ ሞቼ ሬሳዬ ሊወጣ ነው። ያለቀስኩት ማልቀስ ማልቀስ አይደለም፣ የዛን ዕለት በጣም ነው የተሰማኝ እና አልመለስም አልኩኝ። እነ ጂምሊ ቢለመኑኝ ምን ቢሉኝ እምቢ አልኩ በቃ። እና ወደ ስራ አለም ገባሁኝ። ትዳርም ተመሰረተ የዛን ጊዜ እና መጀመሪያ የገባሁት Canadian Embassy ነበረ። እዛ ለ9 ወራት ከሰራ በኋላ ልጅ ሲመጣ ቦታው በቃ የለም ከእንግዲህ ወዲህ እና ሌላ ስራ ፈልጊ ተባልኩኝ። Okay እሺ ብዬ በዛው
ያኔ ህጉ ይሄን ይመስል ነበረ።
Canadian Embassy, mind you። ከዛ ያው ቆየሁኝ። ልጄን አንድ 8 ወር አሳደግኩኝና የኢትዮጵያ መድን ድርጅት ገባሁኝ። የኢትዮጵያ መድን ድርጅት በተለያዩ ቦታዎች ላይ ብዙ ሰርቻለሁ፣ management level፣ እና 23 ዓመታት ነው ያገለገልኩት እዛ። ከዛ በኋላ በገዛ ፈቃዴ ለቀቅኩኝ። ሐመረኖ ኪዳነ ምህረት ብዙ አገለግላለሁ፣ አሁንም አገለግላለሁ። ከ84 ዓመተ ምህረት አንስቶ ነው የማገለግለው እና እዛ ልማት ነበረ። 5 ዓመት ስራ አልሰራም ብዬ እዛ ነው ልማት ስናካሄድ የኖርነው። ልክ ያሰብነው ሲሳካልን ሁሉም ነገር አይ አሁን ተመልሼ ስራ መግባት እችላለሁ ብዬ አልኩኝና እንደ አጋጣሚ የ Ethiopian Insurance Association ይፈልጉ ነበር ሰው እና እነሱን contact አረጉኝ። Office ኣቸውን አቋቋምኩላቸው። ከእነሱ ጋራ 2 ዓመት ሰራሁኝ። ከዛ በኋላ ባለቤቴ ደግሞ እንደ አጋጣሚ retire አድርጎ ከ OAU የራሱን ስራ ጀምሮ ነበረ። ሸበሌ ኢትዮጵያ Conference Services የመጀመሪያው የኢትዮጵያ ውስጥ የተመሰረተ የ conference service በግል የሚሰጥ፣ not event planning but conference services፣ እና እኔም join አረኩት።
ሸበሌ
አብረን አዳበርን። ለ15 ዓመታት ሰራን። በተለይ የአሜሪካን government ከነሱ ጋራ CCD and ሰባት የተለያዩ universities ነበሩ። እነሱ on HIV AIDS ብዙ እርዳታ ይሰጡ ነበር። የጆርጅ ቡሽ preferential aid የሚሰጡበት የእሱ ነበረና የተለየ ፋንድ ነበራቸው።
አዎ፣
ኢትዮጵያ ውስጥ ያ ፋንድ በእውነት በእኛ እጅ ነው ያለፈው እና በጣም ትልቅ ምስጋና ሰጥተውን successful የሆነው በሸበሌ ኢትዮጵያ Conference Services የተነሳ ነው ብለው detailed የሆነ ነገር ነው የምንሰጣቸው። ሁልጊዜም በደንብ አድርገን ሰርተን ነው የምንሰጠውና አፍሪካ ውስጥ በመጀመሪያ ደረጃ ሀ ተብሎ ኢትዮጵያ ውስጥ Ethiopian ሸበሌ ኢትዮጵያ Conference Services ተመስግነን ከአሜሪካን ሀገር መጥተው በእነሱ በኩል በአሜሪካን ኤምባሲ በኩል መጥተው ምስጋና ያገኘንበት ስራ ነው እሱ። እና ለ15 ዓመታት ያህል ከሰራን በኋላ እንግዲህ retire አደረግን። እኛም የጤና ነገርም ነበረ ባለቤቴ ጋራ እና retire አደረግን።
አሁን በጡረታ ላይ ነው።
አሁን ጡረታ ላይ ነኝ ያለሁት እና ያው የተፈሪ መኮንን ትምህርት ዞሮ ዞሮ ምን ያህል confidence እንደሰጠን፣ በሁለት እግር መቆም መቻል። እንግዲህ የ high school graduate ነን። ከዩኒቨርሲቲ half year ገብቼ ነው የወጣሁት። እንደዛም ሆኖ ግን በጣም በጣም እውቀት ቀመስ ሆነን ነው የወጣነው እና እዛ የቀሰምኩት ትምህርት በራስ መተማመን ትልቁ ነገር፣ በተለይ እኛ ሴቶች ልጆች በድሮ ጊዜ የነበረው ከቤት አትውጡ ነው።
በጣም።
ከትምህርት ቤት ቤት፣ ከቤት ትምህርት ቤት ነው እኔ ያደግኩበት እና exposure ኡ የለም። እርግጥ ውጭ ሄጄ ስመጣ exposure ኡን አግኝቼዋለሁኝ እና ይሄንን አይነት ነገር የነበረው ስርዓት አስተዳደግ ነው። ልጆችን በጨዋ ደንብ ማሳደግ ተብሎ ነው የሚወሰደው የዛን ጊዜ።
አዎ።
ግን እሱም ደግሞ የራሱ የሆነ እክል አለው። ከሰው ጋር ዘና ብሎ መነጋገሩ፣ ራስን express የማድረጉ ይሄ ሁሉ እንግዲህ ወደኋላ ይጎትታል፣ የእድገት ነገር ነውና እና ይሄንን ሁሉ ደግሞ ነገር ተፈሪ መኮንን እንዳሸንፈው አድርጎኛል። እውነት ለመናገር እንዳልኩት ወንዱም ለብቻ ሴቱም ለብቻም ቢሆን ቅሉ ያው radio club ስንሰራ፣ glee club ውስጥ ስንማር ከነሱ ጋራ አንድ ላይ ቆሞ መነጋገሩ፣ መተሳሰቡ፣ ሀሳብ መለዋወጡ ይሄ ሁሉ ትልቅ ትምህርት ነው ለእኔ እና ትልቁን ኩትኳቶ አግኝቼበታል ብዬ አምናለሁ።
ከቀድሞ የተፈሪ መኮንን ተማሪዎች ከወይዘሮ የምስራች ፈለቀ፣ ወይዘሮ ቆንጅት ተድላ፣ ሻለቃ አርጋው ካብታሙ፣ ካፕቴን ከበደ ወልደ ጻድቅ ጋር ያደረግነው ጨዋታ የመጀመሪያው ክፍል ይህን መሳይ ነበር። ሁለተኛውን ክፍል ከጥቂት ፋታ በኋላ ይዘንላችሁ እንቀርባለን። ለአሁኑ ለመሰናበቻችን ይህን ዜማ መርጠናል። በያላችሁበት ቦታ ሰናይ የረፍት ቀን እንድታሳልፉ እንመኛለን። ሸገር 102.1 የእናንተ ሬዲዮ።